ሴፍና እንቁ አንድ ላይ ሆኗል። እንኳን ደስ አላችሁ። አዜብ በአሁኑ ሰዓት መንገድ ላይ ወጥታለች፣ ባዶ ነች ቀርታለች። ውድና የተከበራችሁ የሲፈን ቤተሰብ ደህና ናችሁልኝ? እንዴት ናችሁ? እግዚአብሔር ይመስገን። ዛሬ እንቁ ክፍል 42 ተለቋል። በቅንነት like እያደረጋችሁ ገባ ገባ እያላችሁ እዩ፣ ተመልከቱት ማለት ነው። እንቁ አስተማሪ ድራማ ነው። ብዙ ነገር ተምረናል፣ ብዙ ነገር አግኝተናል ከእንቁ ድራማ፣ እናመሰግናለን። በዛሬ ቀን እንቁ ያደረገች ነገር ምንድን ነው የሚለውንና እንቁ በአሁኑ ሰዓት ከረዥም ትግል ከብዙ ነገር አልፋ ዛሬ የቤት እመቤት ሆናለች። ባሏን ድጋሜ አግኝታለች። በክፍለ 40 ነው እንደዛ ነው። አዜብ እንደውም ያደረገችው ነገር ሴፍ እንዲነቃ ነው ያደረገው። አንድ ላይ እንዲተኙ ከቴዲ ጋር ተነጋግሯል፣ እንቁ ማለት ነው። አዜብ ደግሞ ሴፍ ሳይሆን የሴፍ ትውስታ ይመለሳል ብላ ስለፈራች ሴፍ አንተን እናንተን መጥቶ ማየት የለበትም፣ እዚህ ጋር መጥቶ ማየት ያለበት ኖሃሚ ናት። ምክንያቱም ኖሃሚ እንቁን በጣም ታምናለች። ግን አሁን የእሷን ስራ ይሄን ስታይ እንቁ በመጨረሻ እንድጠላና ለሴፍ እንድትነግረው ከዛ በኋላ ሴፍ ደግሞ በቃ ትክክለኛ ምስቴ አንቺ ነሽ ብሎ እንዲቀበላት ነበረ። ግን በተቃራኒ ሆነ ማለት ነው። የሚገርም ነገር ነውና ናሆምም ሄዳ አይታለች። የናሆም እህትም ሄዳ አይታለች። አዜብም እንደዛ ሶስት ሆኖ አልጋ ላይ ሆኖ ከቴድ ጋራ ቁጭ ብሎ ነበረ እና ሁሉም አይተዋል። እና ለሴፍ ደግሞ እንቁ ቴድ እንዲነግረው አደረገችው። እኔ አንተን ምስት እያማገጥኩ ነው ብሎ ስደውልለት ሴፍ ወዳው ደነገጠ እና የመኪና ድምፅ አሰማው ማለት ነው። በዛ ድንጋጤ በቃ ድሮም እዚህ ላይ ራሱ ስላጣ በመኪና አደጋ የተጋለጠው ይሄ ሴፍና ማነው ቴድና እንቁ አብሮ ሲተኙ ነው። ይሄን አይቶ በድንጋጤ የመኪና አደጋ የደረሰበት ማለት ነው። ዶክተሩም ያለ ይሄ ነገር ሲደረግ ብቻ ነው ሴፍ ወደ ራሱ የሚመለሰው፣ ወደ ትውስታው፣ ወደ ድሮ ማንነት የሚመለሰው ይሄ ነገር ሲደረግ ብቻ ነው ብሎ ይሄ ምክር ሰጥቷል ማለት ነው። እና እንቁም የለፋችሁም ለዛ ነው። ግን አዜብ ቪዲዮን እለቅብሻለሁ ብላ ሲአብሮ ስተኙ ቪዲዮን ቀርጻ ነበረ እና ይሄንን ቪዲዮ እለቅብሻለሁ ብላ ለእናቷም አሳይታ ለብዙ ሰው አሳይቷለች። ግን ለሴፍ አላሳየችውም። እና ግን ደግሞ እንቁ የፈለገችው ያ ቪዲዮ ለሴፍ አሳይ እባክሽን እኔን ይጠቅመኛል ብላ ብትለምነውም አዜብ አላደረገችው። ምክንያቱም የሴፍ ትውስታ ይመለስለታል ብላ ስለፈራች አላደረገችውም። እና ይሄን ነገር ድጋሜ ከቴዲ ጋር እንዲተኙ ተገደደች ማለት ነው። ግን የውሸት ነው። የሴፍ ትውስታ ብቻ እንዲመለስለት ነው የፈለገችው። እና ድሮም አብሮ እንዲተኙ ያደረገችው አዜብ ናት። ልጇ ስላ አሳገተችበት የምታደርገው ስታጣ ከቴድ ጋር ተኛች ማለት ነው። እና ብቻ ቴዲ ሴፍ እንደውም በተቃራኒ ትውስታ ወዳው ተመለሰለት። ስመለስለት ነሆሜም የነሆመ እህትም አዜብም እየደወሉለት እና ወደ ቤትና የምነግርህ አንድ ነገር አለ ስሉ ጭራሹንም እኔ እንግዳ ይዤ እመጣለሁ እና ተዘጋጅታችሁ ጠብቁኝ ነው ያለ። እና ብቻ እንቁን እዛ ስመጣባቸው በጣም ደነገጡና አዜብም በጣም ተናደደች። ጭራሹንም በቃ የምታደርገው ነገር አታለች። ከዚህ በፊት ደግሞ የቤተሰብ ድርሻ በእሷ ነበረ፣ በእሷ ስም ነበረ የነበረው ማለት ነው። ሁሉንም በሴፍ አዘዋወረችው። ምክንያቱም ሴፍ ምናልባት ሊወደኝ ይችላል፣ ይሄ ነገር ስላደረኩለት ምናልባት ሊያምነኝ ይችላል ብላ ነው ያደረገችው። መቼም ቢሆን ወንድሜ ስለሆነ ሙሉ በሙሉ አይክደኝም፣ ስለዚህ እኔ ማንነቴ እንዲረዳኝ በዚህ ልሸውደው ብላ ወደ ራሱ ስም አዞረችለት ማለት ነው። እና በዛሬ ቀን ግን እንቁና ሴፍ አንድ ቤት ሆኗል። እንቁ አሁን ሌላ ሰውም ከቤቴ ውጡልኝ እያለች ነው። ምክንያቱም ባልና ሚስት ሆነዋል። የሚገርም ነገር ነው። የእንቁ እናትም በጣም ነው የተደሰተችው። ምክንያቱም ከዛ ችግር ውስጥ ወጥቶ ዛሬ ደግሞ ወደ ራሷ ቤት ተመልሳ አሁን አስቡ፣ ሴፍ ድርጅት አለው፣ ቤት አለው፣ መኪና አለው፣ ሁሉም ነገር አለው እና በቃ ሙሉ ሴት ሆናለች። በዛ ላይ የምትወደው ሰው አግኝታለች እንቁ ማለት ነው። እና አሁን አዜብ በአሁኑ ሰዓት ሁሉንም ነገር ስላዞረችለት ወንድሙ ከቤቱ አባሯል። ከቤቴ ውጪልኝ፣ ምክንያቱም ከእንቁ ጋር ስለሚጣሉ ከቤቴ ውጪልኝ ብሎ አባረዋታል። እና መንገድ ላይ ወደቀች ማለት ነው። ብቻ ወንድም ስለሆነ አሁን ሴፍ የፈለገው እንደዚህ ነገር እንድትማር ከዚህ በፊት ሴፍ ላይ ያደረገችው ነገር ሁሉ እሷ ላይ እንዲደርስ ይፈልጋል። ከዛ በኋላ ሰው አትጎዳም የሚል አስተሳሰብ ስላለ ነው በዚህ መልክ እህቷን እየጎዳ ያለው ማለት ነው። እና በቃ ባዶ እጅ ቀርታለች። በአሁኑ ጊዜ ምንም የላትም። ቤት የለም፣ ምን የለም፣ ምን የለም። በፊት ድርጅቱ ሁሉ የእሷ ነበረ። በድርጅቱ ደግሞ ወንጀል እያሰራች ነበረ እና ብዙ ነገር አድርጋለች አዜብ። በመጨረሻ ግን ተቀጣች ማለት ነው። እንቁ ራሱን ሲያቅ ማነው ሴፍ ራሱን ሲያቅ ወደ ትውስታ ስመለስ አዜብ ያደረገችው ነገር ሁሉ ሸክም ሆነበት። እንዴት እህቴ እንደዚህ ያደረገችብኝ? ግን አሁን ደግሞ ጨካኝ ሆኖበታል። ለእሷ የሚራራበት ጊዜ የለም። እንደውም እንቁ ናት፣ እባክህ ከዚህ ቤት አባረህ እንዴት ልታደርግ ነው? እህት ናት፣ ምንም ብትሆን እህት ናት ብሎ እንትን ብሏል። ግን ደግሞ በአሁኑ ጊዜ እንድትማር ከኛ ጋራ ትኑር እያላት ነው። እና ከእንቁ ጋራ እንዴት ነው አንድ ላይ ይስማማሉ? አይመስለኝም። አሁን ደግሞ ሌላ ሴራ እያመጣች ነው። እሱ ምንድን ነው? ለነሆሜ ሻንጣሽን ይዘሽ እዛ ውስጥ መኖር ጀምሪ ከነሱ ጋራ ብላ አስገድዳለች ማለት ነው። ናሆሜም ሻንጣዋን ይዛ ወደ ሴፍ ቤት ሄዳለች። እንቁ ደግሞ ይሄን አልቀበልም ብላለች። ምክንያቱም ከዚህ በፊት ያንተ ሚስት ነኝ ብላ የገባችው ሴት ዛሬ ደግሞ እኔ እያለው እኔ ሚስት እያለው እንዴት ደግሞ ሌላ ሴት ደርበ እዚህ ቤት ታኖራለ እያለች ለሴፍ እየተጨቀጨቁ ነው ማለት ነው። እና ነሆሜ የእነሱን ትዳር እየበጠበጠችው ነው። ይሄ ሁሉ የአዜብ ስራ ነው እና ከዛ እናዳክማታለን በቃ ጭራሹንም ሴፍ በቃኝ ብላ ትታ እንድጠፋ እናደርጋለን እያሉ ነው። እና ከቴዲ ጋርም ተመካክረዋል። ለቴዲም የሆነ ድምፅ አሰማችና እሷ ግን እኔ ሀብታም አግኝቻለሁ እንቁ ቴዲም የተውኩት ድሀ ስለሆነ ነው፣ ሴፍ ደግሞ ሀብታም ስለሆነ ነው ብላ ነው ያወራች። እንቁ ግን አውቃ ነበር ይሄንን ለአዜብ ስታወራ አሁን እንደምትቀጂኝ አውቃለሁ፣ ይሄንን ድምጽ ግን ማውራት ስላለብኝ ነው። በቃ ሴፍ ሀብታም ነው፣ ድርጅት አለው፣ ቤት አለው፣ በቃ ለዛ ነው እኔም ቴዲ ተውኩት ብላ ይሄንን የእንቁ ያወራችው ድምጽ ደግሞ አዜብ ምን አደረገችው? እዛ ቴዲ ጋር ሄዳ ይሄንን ድምጽ አሰማችሁ ማለት ነው። ቴዲ ግን በጣም ይወዳት ያከብራት ነበረ እንቁ ማለት ነው። ከዚች ሴት ውረጂ ትኖርበት ምን አደረገች? የልጄ እናት ናት ብሎ ያከብራታል። ግን በአሁኑ ሰዓት አዜብ በቃ እንቁ ላይ እንድናደድ አድርጓት አደረገችው ማለት ነው። የአዜብ ነገር በጣም ከባድ ነው። ግን የእንቁ መጨረሻ ምን ይሁን? እንቁ ግን ደግሞ ትክክለኛ መንገድ ነበረ እየተናገረችው። ይሄንን በቀል ትተን በቃ በትክክለኛ ነገር እንሄድ፣ እህትም በቃ ተው አትጉዳ እያለችው ነው። እናቷም አልፈቀደችም፣ በቀል አይሆንም እያለች ነው። ምክንያቱም አዜብን እየተበቀሏት ነው። አዜብ ደግሞ የዘራውን ነው ያጨደችው፣ እያጨደች ነው። ምንም ቢያደርጉ ምንም ቢያደርጉ በቃ ምክንያቱም የሴፍ ትውስታ ስለተመለሰ እንቁን ሊጎዳት አይችሉም። ለጊዜ ቢጎዳት ነው እንጂ ምንም አያፈጡም ብዬ አስባለሁ። ደህና ሁኑ። አመሰግናለሁ።